ወዓለይኩም ሰላም ወረሕመቱላሂ ወበረካቱሁ። አንድ ሙስሊም የሆነ ሰው በተለያዩ ሙያዎች ተሰማርቶ እያለ የሌላን ሃይማኖት ቤቶችን ቢሰራና ቢያሰማምር ገንዘብ ተከፍሎት በሸሪዓ እንዴት ይታያል? ባረከላሁ ፊኩም ይላል። ለዚህ ጥያቄ ምላሹ ሙስተዒነን ቢላህ፣ አንድ ሙስሊም የሆነ ባለሙያ የሆነ ሙስሊም ለምሳሌ መሀንዲስ ሊሆን ይችላል፣ engineering ወይም ደግሞ ኢንጂነር እንደምትሉት ማለት ነው። ይህ አካል ለሌሎች ሰዎች ህንፃ ቢገነባ፣ የሚኖሩበት የሆነ ወይም ደግሞ የሚያከራዩት ወይም የሚኖሩበትን ቤት ቢገነባላቸው፣ በሙያው ያን ነገር ቢያሳምርና ቢሰራ ሐላል የሆነ ስራ እስከሆነ ድረስ አይከለከልም፣ አይከለከልም። የሚከለከለው ምንድነው? የሚገነባው ቤተ ክርስቲያን ከሆነ ወይም ደግሞ ኸምር የሚሰራበት ፋብሪካ ከሆነ ወይም ደግሞ እንደዚሁም ትልልቅ የሆኑ ህንፃዎችን፣ ለምሳሌ እነዛ ፎቆች ኸምር የሚሸጥባቸው፣ ዝሙት የሚሰራባቸው፣ ለሙዚቃ የመሳሰሉት ነገሮች የሚሰሩባቸው ጉዳዮች ከሆኑ በዚህ ነገር መተባበር አይቻልለትም፣ ሐራም ነው። በሙያውን በዚህ ነገር ላይ ሊያውለው አይቻልለትም። አማ ሱቆች እንገንባለን ቢሉት የመሳሰሉት ነገሮችን፣ ሐላል የሆኑ ነገሮችን፣ በመሰረቱ ሐላል የሆኑ ነገሮችን በሙያው ስራለን ቢሉትና ቢሰራ ችግር የለውም። ነገር ግን ቅድም ያሳለፍናቸውን ነገሮች፣ ቤተክርስቲያንን የመሳሰሉትን ነገሮችን ብሩን እጥፍ እንኳን ቢሰጡት ሊሰራ አይቻልለትም። መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ ከማ ቃለ ነቢዩ ሰለላሁ ዐለይሂ ወሰለም። አንድን ነገር ለአላህ ስብሓነሁ ወተዓላ ብሎ አይተወውም፣ አላህ ስብሓነሁ ወተዓላ የበለጠውን ነገር ቢተካለት እንጂ። መን ተረከ ሊላሂ ሸይአን ዐወደሁ ላሁ ኸይረን ሚንሁ ኢነከ ለን ተደዐ ሊላሂ ሸይአን ኢላ ዐወደከ ላሁ ኸይረን ሚንሁ። ነቢያችን ሰለላሁ ዐለይሂ ወሰለም ለዛ ሰሓቢ ምን አሉት? አንድን ነገር ለአላህ ብለህ አትተውም፣ በዛ ነገር አላህ ስብሓነሁ ወተዓላ በላጭ የሆነውን ነገር ቢተካልህ እንጂ ብለዋል። ስለዚህ ምላሹ ይህንን ይመስላል። ወላሁ አዕለም።